የሚገባ ልዩ ሴትና ልዩ እናት እንደሆነች ሁላችንም እንመሰክራለን ባየነው ነገር ማለት ነው። እንግዲህ ተወዳጁ አርቲስት ኢሳም ሀበሻ የዛሬ 2 ዓመት ገደማ የኮሮና ሰዓት ነው። ሁላችንም በ interview በሚዲያ ነው ሌላ ሚስት እንዳለው የሰማነው። እሷም ፎዚያም ያኔ ነበረ ኢሳም ሌላ ሚስት እንዳለው የሰማችው። ከቤት መውጣቱን ታውቃለች፣ ቤት ውስጥ እንደማይኖር ታውቃለች። ነገር ግን በዚህ ደረጃ ይሆናል ብላ አልገመተችም ነበር ማለት ነው። ዛሬ ደግሞ እንግዲህ አባት ለልጆቹ ማድረግ ያለበትን ነገር ስላላደረገ ነገሩ ወደ ፍርድ ቤት ወይም ወደ ክስ አምርቷል። አንዳንዴ ሰዎች ለሚዲያ ወይም ለተለያዩ ሰዎች መልካምና ጥሩ ይመስላሉ። ጥሩነትና መልካምነት ግን ከቤት እንደሚጀምር አያውቁም መሰለኝ። ብዙን ጊዜ ሃይማኖተኛ ነን የሚባሉ ሰዎች በቃ ለመታየት እንጂ ፊት ለፊት ሰዎች እንዳያቸው እንጂ ቤተሰብ የተቸገረ እያለ እንደዚህ የተለያዩ በጎ ስራዎችን መልካም ስራዎችን ሲሰሩ የምናየው ውጭ ላለ ሰው ነው። የሚቀድመው ልጅ ነው። እንግዲህ ኢሳም ሀበሻ 2 ዓመት ሆኖታል። ልጆቹን እየረዳ አይደለም። ሲጠናባት፣ ኑሮ ውድነት ሲያማርራት ቀጥታ ወደ ክስ አምርታለች ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ከሚዲያ የራቀው ተወዳጁ አርቲስት ኢሳም ሀበሻ እና ባለቤቱ የቀድሞ ባለቤቱ የልጆቹ እናት አዲስ ነገር ተሰምቷል ማለት ነው። እሱን ለእናንተ ላጋራችሁ ይዤ መጥቻለሁ። ቪዲዮን like በማድረግ እንድትጀምሩት በአክብሮት ጋብዛለሁ ማለት ነው። እንግዲህ ኢሳም ሀበሻ ከፎዚያ ከልጆቹ እናት ከወጣ 2 ዓመት ሆኖታል። ድፍን 2 ዓመት የኮሮና ሰዓት ማለት ነው ሆኖታል። እንዳገባ ሚስት እንዳለው እኛም ሆን ፎዚያ የሰማነው ሚዲያው ላይ ነበረ። ሰይፉ ጋር interview በተደረገለት ሰዓት ማለት ነው። ሁሉንም በሚባል ደረጃ አስደንግጧል። ፎዚያንም በጣም ልብ ስብራት አድርሶባታል። ያንን ነገር አሁን ለማስታወስ ፈልጌ ሳይሆን ቢያንስ አንድ አማኝ ነኝ ከሙዚቃው ዓለም ከ art ኡ ዓለም ከተለያዩ ነገር እርቄ አላህን ልገዛ፣ አላህን ላገልግል፣ አላህ የሚፈልገውን ነገር አላህ የሚፈቅደውን ነገር ልስራ ብሎ የራቀ ሰው በዚህ መልኩ ልጆቹን 2 ዓመት ሙሉ አለመጠየቅ፣ 2 ዓመት ሙሉ አለመርዳት እንደ ሙስሊም ለእኔ በጣም ከባድ ነው። ይቺ ሴት ከበፊትም ሲወጣ ከቤት ምንም ሳይናገር ነው የወጣው። ተነጋገሩ፣ ወጣ ይመጣል ብላ ስትጠብቀው በዛው የውሃ ሽታ ሆኖ ቀረ። እንደ አጋጣሚ interview ላይ እንግዲህ ሌላ ሚስት እንዳለው ተሰማ። እሷም እዛ ነው የሰማችው። ከዛን ሰዓት ጀምሮ የት ወደቅሽ እንዴት ሆንሽ ብሎ አለማለቱ እውነት ለመናገር በጣም ነው የሚያሳዝነው። አንድ ሰው መርዳትም ካለበት መስጠትም ካለበት ቤቱን ለልጆቹ አሟልቶ ነው እንጂ እዚህ ጋር ሚዲያ ላይ እየወጡ ፈጣሪን የሚፈራ መምሰል ተገቢ ነው ብዬ አላስብም። እንግዲህ ፎዚያ አወል ያው ኢሳም ሀበሻን መክሰሷ እውነት እና ትክክለኛ እንደሆነ መረጃው ደርሶናል። በኑሮ ውድነት ለትምህርት ቤት፣ ለተለያየ ለሰርቪስ እንዲሁም ለቤት ኪራይ፣ ለልጆች የተለያየ ወጪ 100,000 የኢትዮጵያ ብር በወር እንዲያደርግላት ወይም እንዲሰጣት ጠይቃለች ማለት ነው። ኒካዋም እስካሁን አልወረደም። ኒካዋም እንዲወርድላት ያው በዚህ አካታ ከሳለች። የክሱን ወረቀት እሱ ይኖርበታል፣ እሱ ይገኝበታል ተብሎ ወደሚገመተው ወይም ወደ ታሰበበት ቦታ ሄደው ለመስጠት ሞክረው ነበር። ያው ማንንም ስላላገኙ ወረቀቱን እዛ እንደለጠፉት ተነግሯል ማለት ነው። እንግዲህ ፎዚያ እጅግ በጣም ጠንካራ ሴት፣ እጅግ በጣም የተጎዳች፣ ህመሟን ጉዳቷን እንዲህ ነው ብላ የማትናገር ነገር ግን እንዲህ ስታዩዋት በጣም የተጎዳች ሴት እንደሆነች ግልጽ ነው ማለት ነው። ግን ደግሞ ቢያንስ እንደ አባት ልጆቹን ቢረዳ፣ ልጆቹን ቢጠይቅ፣ ለልጆቹ ፍቅር ቢሰጥ መልካም ነው ብዬ አስባለሁ። እንግዲህ ለሰኞ እንደሆነ የሚቀርበው ተሰምቷል።
ለሰኞ ሲቀርብ ያለውን መረጃ እናሰማችኋለን ማለት ነው። ፎዚያ አወል የሁሉም ሴቶች ጥንካሬ ማለት የተጎዱ ሴቶች ከእሷ ጥንካሬ ሊማሩ ይገባል። በተለይ አባቶች ልጆቻቸውን ጥለው ሲሄዱ ብዙ እናቶች ብዙ ስቃይና መከራን ያሳልፋሉ። ተስፋ የሚቆርጡም እናቶች አሉ። ከእሷ ተምራችሁ ተስፋ እንዲኖራችሁ ለማለት እወዳለሁኝ። አንድ ሰው ልጁን ከወለደ በኋላ መርዳት እንዳለበት ሁላችንም እናውቃለን። በተለይ ደግሞ ሃይማኖተኛ ነኝ፣ ለአላህ ብዬ ነው ከአርቱ ዓለም የወጣሁት፣ ለአላህ ብዬ ነው እንዲያደረኩት እያሉ ሚዲያ ላይ እየወጡ የሚያስመስሉ ሰዎች ያናድዱኛል። ማለት አሁን እንግዲህ ኢሳም ሀበሻ የፊልም ስራውን ወይም ከፊልም ዓለም ውስጥ ከወጣ ቆይቷል። ምክንያቱም ይሄንን ስራ አላህ ስለማይፈቅድ፣ አላህ ስለማይወድ፣ ከዚህ መራቅ ስለምፈልግ ምናምን ምናምን ብሏል interview ላይ። ልጆችን ማስቸገር፣ ልጆችን አለመጠየቅ፣ ልጆችን አለመርዳትስ አላህ አይቆጣም እንዴ? በጣም ነው የሚቆጣው። የሚጀምረው ከቤተሰብ ነው። ቤተሰብን መጠየቅ አለ፣ ልጆችን መርዳት ግድ ነው። እዚች ዱንያ ላይ ፈልገው አይደለም የመጡት፣ እናንተ ስለሆናችሁ ያመጣችሁት። 18 ዓመት እስኪሆናቸው የራሳቸው ነገር እስኪኖራቸው አባት ግዴታ ልጆቹን የማሳደግ የመርዳት ኃላፊነት ተሰጥቶታል ማለት ነው። ይቺ ሴት 2 ዓመት ሙሉ በዚህ ኑሮ ውድነት እንግዲህ መከራዋን እያየች ከልጆቿ ጎን ቆማ አይተናታል ማለት ነው። በዚህ አጋጣሚ የኢሳም ሀበሻ እህት ጀሚላ ልትመሰገን ልትደነቅ ይገባል። እውነት ለመናገር ብዙን ጊዜ የባል እህቶች ለሚስት ጥሩ አይደሉም፣ መጥፎ ናቸው ነበር የሚባለው። እሷ ደግሞ እውነተኛና መልካም ሴት እንደሆነች ነው የሚያሳየው። ወንድሜ ነው ብላ ከወንድሟ ጎን አልቆመችም። እስካሁን ከፎዚ ጎን ነው ያለችው። አብራት ደስታዋንም ሀዘኗን የምትካፈላት ጀሚላ ናት ማለት ነው። እንግዲህ ቀጣይ ያለውን ሂደት አብረን የምናየው ይሆናል። እውነት ለመናገር ይሄ ስራ በአላህም ጋር ያስጠይቃል። እንደ ሙስሊም የልጅን ሀቅ መወጣት አለብህ ብዬ አስባለሁኝ። እንግዲህ ሌላም አራተኛ ልጅ ካዲሷ ሚስቱ እንደወለደ ተሰምቷል። አንድ ወንድ ልጅ ልጆችህን ያሳድግልህ። ግን አንደኛውን እየተንከባከቡ ሌላኛውን መጉዳት ተገቢ ነው ብዬ አላስብም። ይሄ ካንተ የማይጠበቅ ነው። ልክ ፊልሙን ዓለም አላህን ፈርተህ እንደራቅከው ሁላ የልጆችህንም ስቃይና የልጆችህንም ችግር መወጣት አለብህ ብዬ አስባለሁኝ። ህይወትህ የተስተካከለ የቀና እንዲሆንልህ። እንግዲህ ፎዚያም ያው የፍቺ እንትን ጠይቃለች። ያለውን ሁኔታ አብረን የምናይ ይሆናል። ስለነበረን ቆይታ ከልብ አመሰግናለሁኝ። እኔ ፎዚያን በጣም ነው የምወዳት፣ በጣም ነው የማደንቃት። ውድ የዘይነብ እንድሪስ ዩቲዩብ ቤተሰቦች ለፎዚያ ገንቢ ገንቢ የሆነ አይምሮዋን የሚያጽናና አሪፍ አሪፍ comment እንድሰጧት በአክብሮት እጠይቃለሁ። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ። ሰኞ ያለውን ሁኔታ ምን ላይ እንደደረሱ የማሳውቃችሁ ይሆናል። መልካም ቀን።